የኮንትራት ታክሲ አገልግሎት ማህበራት የራይድ ቴክኖሎጂ ግሩፕ እንቅስቃሴ ኪሳራ አድርሶብናል አሉ። ወደ 12,000 የሚጠጉ ቢጫ፣ ሰማያዊ በነጭና ከቀረጥ ነጻ የገቡ ሊፋንና አቫንዛ ታክሲዎችን በስራቸው ያቀፉ 36 ማህበራት ዛሬ በራይድ ቴክኖሎጂ ዙሪያ መግለጫ ሰጥተዋል። ተወካዮቹ ራይድ የትራንስፖርት አገልግሎት ለመስጠት ህጋዊ ፍቃድ፣ አሽከርካሪዎች እንዲሁም የኦፕሬተርነት ፍቃድ ስለሌለው ህገወጥ መሆኑን ገልጸው ስራቸው ላይ ተጽዕኖ እንዳሳደረባቸው ገልጸዋል። በደረሰባቸው ኪሳራ ምክንያትም ቤተሰባቸውን ለማስተዳደርም ሆነ በብድር ለገዙ ዘመናዊ መኪና የገቡትን ብድር መክፈል እንደከበዳቸው ተናግረዋል። ከ4 ዓመት በፊት የተጀመረው ራይድ ቴክኖሎጂ ግሩፕ በስልክ ጥሪና በስልክ ላይ በሚጫኑ መተግበሪያዎች ተሳፋሪዎችም ከኮንትራት ታክሲዎች ጋር በማገናኘት ኮሚሽን የሚቀበል ተቋም ነው። ነገር ግን ከቅርብ ጊዜ ወዲህ የአዲስ አበባ ትራንስፖርት ባለስልጣን ራይድን ጨምሮ የጥሪና የመተግበሪያ አገልግሎት ለታክሲ የሚሰጡ ተቋማት በትራንስፖርት ዘርፍ ተሰማርተው ሳለ ተገቢውን የኦፕሬተር ፍቃድ ባለማውጣታቸው ህጋዊ አይደሉም እያላቸው ይገኛል። የራይድ መስራችና ስራ አስፈጻሚ ሳምራዊት ፍቅሩ የኪሳራ ቅሬታውን ውድቅ ያደረጉ ሲሆን ራይድ የከተማውን የትራንስፖርት ችግር ለመቅረፍ የሚሰራ እንጂ ማንንም ለኪሳራ አለመዳረጉን ለቃና ተናግረዋል። ራይድ ተሳፋሪና አሽከርካሪን አገናኝ የቴክኖሎጂ መድረክ እንጂ የትራንስፖርት አገልግሎት ሰጪ ተቋም ባለመሆኑ የኦፕሬተርም ሆነ የስምሪት ፍቃድ እንደማያስፈልገው ገልጸዋል። የሚጠበቅበትን የቴክኖሎጂ ፍቃድ ግን ከንግድና ኢንዱስትሪ ሚኒስቴር መውሰዱን አስረድተዋል። ዓለም ባንክ የ100 ሚሊዮን ዶላር ብድር ለኢትዮጵያ ሰጠ። የብድር ስምምነቱን የገንዘብ ሚኒስትር አህመድ ሽዴና በኢትዮጵያ የዓለም አቀፍ ባንክ ዳይሬክተር ካሮላይን ቱርክ ዛሬ ተፈራርመዋል። የዓለም ባንክ ከኖርዌይ መንግስት ጋር በመተባበር የሰጠው ብድር የተጽዕኖ ተቋቋሚ አካባቢዎችና የነዋሪዎች መተዳደሪያ ለተሰኘው መርሃ ግብር የሚውል ነው። ይህም የሚተገበረው ለአየር ንብረት ለውጥ ተጋላጭ የሆኑ እንደ አማራ፣ ትግራይ፣ ኦሮሚያ፣ ጋምቤላና ቤንሻንጉል ያሉ አካባቢዎች ላይ እንደሆነ ተገልጿል። ኢትዮጵያ በተፈጥሮ ሀብት ጥበቃ፣ በአየር ንብረት ለውጥና የዜጎቿን መተዳደሪያ ማሰባጠር ላይ እየሰራች ያለውን ስራ ለማጠናከር እንደሚረዳም ተነግሯል። በተጨማሪም በአየር ንብረት ለውጥ የሚመጡ ችግሮችና ለድርቅ ተጋላጭ ለሆኑ 645 ሺህ የገጠር አባወራዎች ኑሮ ለማሻሻል የሚውል መሆኑን ከሚኒስቴር መስሪያ ቤቱ የወጣው መግለጫ ይገልጻል።